እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
እንዴ በጠዋት ምንድን ነው?
እያጠናሁኝ ነው።
ያብዬ ዛሬ ብታይ የልጄ ለቅሶ ሳይሆን ከእንቅልፌ የቀሰቀሰኝ ሀሳብ ነው።
ልክ እንደ ደራሲ ማለት ነው።
አንቺ ለካ እነሱም እንደዚህ ነው ሀሳብ የሚመጣላቸው። ደራሲ ሊሆን ነው እንዴ?
ቆይ ምን አይነት ሀሳብ ቢሆን ነው እንደዚህ ያስደሰተሽ?
ይኸውልሽ ማታ ድጋፌ ነህን እያጠባው ቲክቶክ ላይ አዲስ content መጀመር አለብኝ ብዬ ነበር።
እሺ።
በቃ ሳስብ ሳስብ ሳስብ
በቃ ስታስቢ ስታስቢ
በቃ ሳስብ ሳስብ ድጋፌ ነህ ሳይተኛ እኔ እንቅልፍ አልወሰደኝ መሰለሽ።
እና ልታስተኝ ውስጥ ሞክሪ እሱ አስተኛሽ ማለት ነው።
ታዲያስ ስሚማ ሊነጋጋ ሲል እኮ ነው የሚገርም ሀሳብ ከእንቅልፌ ያባነነኝ።
እፍ አስቴር አጓጓሽኝ እኮ ምንድን ነው?
ቲክቶክ ላይ የባልና ሚስት ቪዲዮ በጣም ተወዳጅ እየሆኑ መጥቷል አይደል?
እና
እናማ አንቺስ ለምን ከልጅሽ አባት ጋር እንደዚህ አይነት ቪዲዮ አትጀምሪም የሚል ሀሳብ ከእንቅልፌ አንደርድሮ አስነሳ።
በጣም nice እኮ ነው ታዲያ።
እንዴት ግን እስከ ዛሬ አላሰብኩትም? ግን
እስከ ዛሬማ የልጅ አባትም ባልም አልነበረሽም። እንዴት ታስቢዋለሽ?
አሃ ለካ አልነበረኝም ነበር። ብቻ አሁንም እንኳን አሰብኩት።
እና መቼ ልትጀምሪ ያሰብሽ?
ዛሬውኑ ነዋ። ለዚህ ቀጠሮ አያስፈልገው።
ቆይ ግን ቴዲ እሺ ብሏል?
ገና ለአንቺ መንገሬ እኮ ነው። ስነግረው በደስታ ነው ጮቤ የሚረግጠው።
አረ
የልጄን አባት በደስታ ላሰክረው ነው።
እኔ ግን በደስታ ልቡን ቀጥ እንዳታረጊ ፈራሁ።
እየቀለድሽ ነው አይደል? ስሚ፣ ቀረጻውን ግን በአንቺ ጥየዋለሁ።
የምን ቀረጻ?
የቲክቶክ እና የቪዲዮን ቀረጻ ነው።
እንዴ? እሺ ችግር የለውም ቴዲ እሺ በል እንጂ እንዳታስቢ።
ያው ዝግጅታችን እየተጠናቀቀ ነው። ተዘጋጀሽ?
እንዴ ቴዲስ?
ይሄ ማታ ቴዲ ደውዬለታለሁ፣ ሲመጣ እናደርጋለን። እስከዛ ድረስ ይኸውልሽ ለቪዲዮ መውጫና መግቢያ የሚሆኑ ብቻዬን የምቀርጭኝን ቅረጭ።
እሺ ተዘጋጅቻለሁ።
እሺ ምን ቀረኝ?
ጀምሪ በኛ።
Ready ነሽ? Action ስል ትጀምሪ።
አዎ ተዘጋጅቻለሁ።
ተዘጋጅተሻል?
አዎ።
Action። የቲክቶክ ቤተሰቦቼ እንደምን ሰንብታችኋል? ኑሮ እንዴት አድርጓችኋል? በተለይ የቤት እመቤቶች ልጅ ማሳደጉ፣ ምግብ ማብሰል፣ ጓዳ ጎድጓዳው እንዴት አድርጓችኋል? ይሰለቻል፣ ደክሞናል፣ አቅቶናል። አዎ የሁለት ሰው ትዳር በአንድ ትከሻ ሲሆን ይደክማል፣ ያሰለቻል። ዛሬ ለሱ መፍትሄ የሚሆኑ ሀሳቦችን ነው ይዤላችሁ የመጣሁት። እስከ መጨረሻው ሰዓት የትም መሄድ አይቻልም። ተመልካቾቼ እንግዲህ ዛሬ ምግብ የምንሰራው በየቤታችን በቀላሉ ልናገኛቸው ከምንችላቸው ነገሮች ነው። ይሄኛው የጀማይካ ሚጥሚጣ ነው። ሁላችንም ቤት በቀላሉ አለ።
በቀላሉ የምናገኝ ኧረ አስቴር በላ
ይሄ የአውስትራሊያ ቁንዶ በርበሬ ነው። ሁላችንም ቤት በቀላሉ አለ። ይሄኛው ደግሞ የህንድ የመጥበሻ ቅጠል ነው።
ምንድን ነው ይሄን ታች ገዝተሽዋል እንደ የመጣሽው?
ውያብ በቃ ማንም የምግብ ሰሪ በቀላሉ በቤታችሁ ታገኛላችሁ ምናምን ብለው ሲል በቃ ዝም ብለሽ ቅረጪ።
እንዴ እንዴ ከጀማይካ እሺ እሺ ቆንጆ ነው።
አንቺ በእናትሽ ከሙድ አታውጪ።
እሺ እሺ።
ተመልካቾቼ እንግዲህ እኔና ባለቤቴ እንዴት ተጋግዘን ጎጇችንን እንደምናቆም እኔና ባለቤቴ እንዴት ተጋግዘን ጎጇችንን እንደምናቀና አይታችሁ ትማሩበታላችሁ የሚለውን ቪዲዮ በቀላሉ ላሳያችሁ ነው ዛሬ ይዤ የመጣሁት። ይህ የአንድ ጎጆ የአንድ ቀን ውሎ የተሰኘው አዲሱ የኔና የባለቤቴ የቲክቶክ እና የዩቲዩብ ፕሮግራማችን ነው።
ጥሩ ነው። ቀጥይ።
ባለቤቴ ዝግጅቱን ጨርሶ እስከሚመጣ ድረስ ቁርስ እንድንሰራባቸው ያቀረብኳቸው ነገሮች አሉ። የምንሰራው ምግብ ላይ ቅቤ ማድረግ እንችላለን፣ ቅቤ መጠቀም እንችላለን። ነገር ግን የኔ ባለቤት ቅቤ ብዙም ስለማይወድ ቅቤ አልጨምርም። እኔም
እሺ፣ ቀጥይ ቀጥይ።
ምንድን ነው?
ያ cut cut ይኸውልሽ፣ action ሲባል መጀመር ነው፣ cut ሲባል ማቆም ነው አልኩሽ።
እ?
እንዴ ቴዲዬ መጣ።
ተስፋው ምን ሆነ?
ማነው ተስፋውን?
አስቱ በእናትሽ አትቀልጂ። ቆይ ለምንድን ነው አጣድፈሽ የጠራሽ?
ቴዲዬ መጣህልኝ። በቃ አሁን ይኸውልህ እችን ተለብስና ቀረጻ እንጀምራለን።
የምን ቀረጻ?
አንተና አስቱ ለዩቲዩብ እና ለቲክቶክ የሚሆን ቪዲዮ ልትሰሩ ነው።
አዎ ይኸው
ኧረ እባክሽ እንሰራ ነው።
አሪፍ ቪዲዮ ነው አለውም ቴዲዬ። ይኸውልህ ቴዲዬ እንዴት ተረዳርተን ትዳራችንን እንደምንመራ ህይወታችንን እንደምንመራ ለሌላው የሚያስተምር የሚያሳይ ቪዲዮ እንሰራለን። የአንድ ጎጆ የአንድ ቀን ውሎ የሚል አሪፍ ቪዲዮ እንሰራለን።
ኧረ እባክሽ አንድ ቀን ብቻ ይበቃል።
ይበቃል። ቴዲዬ ደግሞ ምንድን ነው የረሳው?
ሁለት ቀን ብናደርገው አይሻልም?
አርአያ ለመሆን እኮ ነው። Detail ውስጥ አንገባም። የት አደረኩት?
እሺ እሺ ካልሽ እንግዲህ
አንቺ አሪፍ አድርገሽ ትቀርጪ።
እሺ፣ ችግር የለውም። እናንተ ብቻ ጀምሩ፣ ችግር የለውም።
እንትን ግን ከዛ በፊት ሜካፕ ምናምን ቢኖር አይሻልም?
ኦ ለካ እሱም አለ። ችግር የለውም ቴዲዬ፣ ችግር የለውም። ያው ወንድ አይደለ ያን ያህል እንደ ሴቶቹ አያሳስብም። ቢኖር ጥሩ ነበረ።
አይደለ?
አሪፍ አድርገሽ
Script ኡንስ አላነበው
እኔ እመራለሁ። ችግር የለውም።
እሷ አለች።
አይደለ? አንቺ ትመሪኛለሽ።
አዎ።
ችግር የለውም። ጀምሩ እናንተ ብቻ በቃ ጀምሩ እናንተ።
ውሻ ይምራሽና
እንዴ
ለካ ተናንቀናል። ለካ ይሄን ያህል አንተዋወቅም። ቆይም እንዴት እሺ ይለኛል ብለሽ አሰብሽው?
ምንድን ነው የምትለው? ምን ማሰብ ያስፈልገዋል? ይሄ
ቀልደኛ ነሽ እባክሽ። ብዬ ብዬ ደግሞ ይሄን የህፃን ስራ ልስራ።
ምኑ ነው የህፃን
አንቺም ለሰራሽው በጣም ያሳፍረኛል። እሺ
አጎቴ ቴዲ viral እኮ ሲወጣ ቪዲዮ እኮ ገንዘብ ያስገኛል።
እጂ አንቺ ዝም በይ።
ዘማቲያ?
Viral ምናምን ትላለች ማትረባ።
ይሄ ገና ለገና መጽሐፌ ተጽፎ ታትሞ ምናምን ከምትለው መጽሐፍ ሽያጭ በላይ እጥፉን ያመጣል። ገብቶሃል ግን?
አልገባኝም፣ እንዲገባኝም አልፈልግም።
አዎ አይገባህም።
ለስንት ነገር የምጠበቀው ሰውዬ እዚህ ከአንቺ ጋር ቆሜ የሚስቴ እጅ በጣም ጣት ያስቆረጥማል፣ ህይወታችን ይጥማል፣ ይጣፍጣል፣ የኔ ማር ማሬ ስኳሬ ስልገኝ
አትገኝ አትገኝ። ስንት ጥበብ የጠራቻቸው ሞልተዋል። እሺ ማንም አንተን አይለምንን። ጥርግ ማለት ትችላለህ። ነይ ትቀርጭኛለሽ።
እሺ እናቴ፣
እንትን የምንለማመጥ መሰለህ እንዴ? ተው።
እሺ።
ደፋር።
አይገርምሽም ግን?
እንዴ እኔ ምንም ነገር አልገረመኝም። የጠበቅኩትን ነገር ነው ያገኘሁት።
እቺ ደግሞ ምን ትላለች?
በቃ ቀረጻው ከቀረ እኔ የምሄድበት
ቁጭ በይ፣ የትም አልቀረም። እኔ አስቴር እቅዴን ሳላሳካ እንቅልፍ ሲወስደኝ አይተሽን ታውቂያለሽ?
እና
ስልኬን አምጪው፣
ምን ልታረጊ?
የማደርገውን አሳይሻለሁ። ማነኝ ብሎ ነው የሚያስበው እሱ?
እሺ ጎረምሶች፣ ሀገር ይያዝልን ያላችሁ በምን የተነሳ ነው?
ጋሽ ምናቤን ጨምቄ የወለድኩትን የበኩር ስራዬን ገና ስሜው ሳላጣጥመው ነው አየር ላይ የለቀቀው።
ለምንድን ነው አንተ post ያደረግከው?
እኔ እኮ ክፋት አስቤ አይደለም። ስራው ደስ ስላለኝ የጥበብ ቤተሰቦች ይቋደሱት ብዬ ነው።
እግዚኦ እግዚኦ! ፍረደኝ ጋሽ ፍረደኝ። መሆኑን የጥበብ ቤተሰቦች ቲክቶክ ላይ ምን ይሰራሉ? ጋሽ አንተ የምናብን ምት ታውቃለህ። ፍረደኝ።
5 ደቂቃ ለማይሞላ ቪዲዮ ምን ያካብዳል?
እግዚኦ ጥበብ እግዚኦ! በደቂቃ ተለካሽ። አየኸው ጋሽ፣ ዘመን ተሻጋሪዋን ጥበብ በደቂቃ ለካት እኮ ጋሽ። እንደው ስለ ጥበብ ብለህ እባክህ ዝም አትበል ጋሽ፣ ዝም አትበል።
ቆይ ቆይ ቆይ፣ ተረጋጉ፣ ቁጭ በሉ።
ምኑን ተቀመጥኩት ጋሽ?
ከጥንታዊ ግሪክ የጥበብና የፍልስፍና ምኩራብ የተፈጠርኩ ይመስል የ40 ቀን ዕጣዬ ከጥበብ ጡት አጣብቶኝ፣ በዚያ ላይ ጥበብ ከሚሸቀጥበት እንዲህ ያለ ሀገር ተፈጥሬ ምኑን ተቀመጥኩት ጋሼ?
ይኸውልህ ጋሼ፣ ቪዲዮንም መልቀቄ እኮ ጥሩ ነገር አምጥቷል። ትናንትና አንድ producer comment ላይ ጽፎልኝ ደውዬለት አውርቼዋለሁ። እንዲጽፍለትም ይፈልጋል። ግን እሱ
እግዚኦ ጥበብ፣ እግዚኦ ጥበብ! ምን ነው ምን ነው እንዲህ ያበሻቀጠሽን ዘመን ሳላይ እንደ ታላቁ የፈጠራ አባቴ እንደ ታላቁ ሆሜር አይኔን ባጠፋው ነው። አየኸው ጋሽ፣ ጥበብን እንድከትፋት ቢላ እያቃበለኝ እኮ ነው ጋሽ።
ይኸውልህ የኔ ወንድም፣ ለጥበብ ዘብ ቆመህ አትችልም። አንተ ለእሷ ዘብ በቆምክበት እሷ እንዳትሰርቅህ። እኔ አሁን ከአንተ እየተረዳሁት ያለሁት ነገር መጀመሪያ ዘብ መቆም ያለብህ ለራስህ ነው። ይኸውልህ አንተ ደግሞ ባለቤቱን ሳታስፈቅድ social media ላይ አይደለም በየትኛውም መንገድ መጠቀም እንደሌለብህ አታውቅም?
አውቃለሁ ጋሼ፣ ግን ያው ስለምንቀራረብና ደግሞ እኔም ስለተወንኩበት ለነገ ህይወታችን መሰረት ይጥላል ብዬ በማሰብ ነው።
No, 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 no። የነገ ህይወታችንን ለማሳመር ሰውን ረግጦ ማለፍ በጣም ትልቅ ስህተት ነው። የምሬን ነው የምልህ። አጥፍተሃል እንዴ! ሲሆን ሲሆን የነገ ህይወታችንን ለማሳመር ለመገንባት መተጋገዝ ነው። ካልሆነ ደግሞ ሰውየውን ሳንረግጦ ማለፍ ነው። በላሁን የለቀከውን ቪዲዮ አጥፋው፣ ይቅርታ ጠይቀው።
እሺ ጋሼ፣ በዚህ መንገድ አላሰብኩትም ነበር። ይቅርታ አድርግልኝ ጓዴ።
እኔን ምን አደረከኝ? የበደልካት ጥበብን ያነባችብህ ጥበብ ናት። እኔ የጥሪዋ ተከታይ የምትሃቷ ልክፍተኛ አገልጋዩዋ ነኝ። ከጠቀመህ ግን እነሆ ይቅርታዬን ውሰድ። ቲክቶክ ላይ የለቀከው ስራዬንም መርቄልሃለሁ። አርክሰሃልና አልፈልገውም። አመሰግናለሁ ጋሽ ተስፋዬ።
ያልኩህን እንዳትረሳ። ጥበብ ከማያውቋት ይልቅ የሚያውቋት የሚቀርቧት ላይ ትጨክናለች። ስለዚህ እስክትግባቡ ድረስ ራቅ ብላ አጥናት።
በጣም አመሰግናለሁ ጋሽ ተስፋዬ።
እሺ፣ ሰላም ዋሉ።
እኔ የምልህ ጊዜው ግን እንዴት ነው የሚሄደው?
በጣም እንጂ ረዥም ጊዜ ሆነን እኮ።
ከተመረቅን እንደ ቀልድ ረጅም ጊዜ ሆነን።
የሚገርመው ነገር ግን አንቺ ምንም አልተለወጥሽም።
ኧረ እባክህ ተለወጥኩ አንተ ግን ያው ያደራ ዕቃ ምንም አልተቀየርክም።
አዎ ትንሽ ፊሊፕስ። አዎ እንዴ ስፖርት ሰራለሁ፣ ፈጋለሁ፣ እሮጣለሁ። ህይወታችን እንደዛ ነው። የሚገርምሽ ነገር ያ
ኧረ ይገርማል።
እኔ የምልሽ ግን ባልሽ ምንም አይደል?
ሲጀመር ምን አልተፈራረምን፣ አልተጋባን።
እኔና አንቺ ግን እኮ ለሚያየን ሰው ባልና ሚስት የምንመስለው።
አትቀልድ። እና ቲክቶክ ላይ የምታያቸው ሁሉ የእውነት መሰለ እንዴ? በዛ ላይ ገንዘባችን ከሰራን እኛ ምን አገባን?
እውነትሽን ነው። ቲያትር መማሪ እስከ ዛሬ ገንዘብ ሆኖኝ አያውቅም። እስቲ ባንቺ ገድል ልበል።
እሱን እኮ ነው የምልህ። ግን ቆይ ከኛ batch ከተመረቅነው ውስጥ በተመረቅንበት field ስራ ያገኘ ተማሪ አለ?
ከወንድ ዮናስ፣ ከሴት ደግሞ ማርታ በጣም ጎበዝ actor ነበሩ። ትዝ ይልሻል? መቼስ የሆነ ቲያትር ቤት ነው ያሉት።
ዮናስን ባለፈው ደብረ ዘይት አገኘሁት።
ምን እየሰራ ነው?
የዶሮ ምግብ ወፍጮ ቤት ከፍቷል።
የዶሮ ምግብ ማቀነባበሪያ ከፍቷል እያልሽኝ ባልሆነ
አዎ
ማርታን አግኝተሻት ታውቂያለሽ?
ማርታ፣ አንተ ግን ከማርታ ጋር የሆነ ነገር ነበራችሁ።
No, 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 no፣ አልፏል።
አትዋሽ እስኪ።
Please በቃ አልፏል፣ አልፏል። በቃ በሰዓቱ አዎ። ብቻ ነው ያደረግሽ። በእናትሽ please፣ አሁን ወደ ስራችን እንግባ።
ማርታን እባክህ አግኝቻት አላውቅም። ከተመረቅን ጀምሮ ተያይተን አናውቅም
ለምን ጥሩ ጓደኛ ነበራቸው የዛኔ።
ነበር። ስትመረቅ ያበቃል። ቤቲን አግኝተህ ታውቃለህ?
ቤቲ
ቤቲ ቀይዋ።
አጭሯ ኦ ምን ሆነች?
አዎ
የሆነ ቅሽቃሻ ነገር ነበረች።
ቤቲ፣ ኧረ አሁን ተረጋግታ ባለፈው 3 ልጆች ይዛ አላየኋትም? 3 ልጅ ወልዳለች አግብታ።
እኔ አላምንሽም።
የምር
ቤቲ ወለደች ያልሽ ነው።
3 ጊዜው ይሄዳል እኮ የምልህ ይሄንን ነው።
አንቺ ግን የሰው ልጅ ይለወጣል።
በእናትህ ያቺ ሁሌም ማስታውሳለሁ። ዙፋን ዙፋን ከእነንትና ወንበር ፊት ለፊት ላይ የምትቀመጠው፣
ዙፋን እቺ ፊት ለፊት ስግጥ ብላ የምትቀመጠው ጎበዝ ናት።
አዎ ጎበዟ ተማሪ ዙፋን በእናትህ አረብ ሀገር ሄደች አላሉኝም?
አዎ ጎበዝ ልጅ ናት።
በጣም ነው ያዘንኩት።
መቼስ ትልቅ production ጠርቷት ይሆናል።
ኧረ ሰው ቤት ነው አሉ የምትሰራው።
ቤቴ አግብታ ዙፋን ተሰዳ ይገርማል።
በጣም ነው የሚገርመው። በቃ እንዳለ ባቹ እኮ በቃ ከተመረቀበት field ውጪ ብትንትን ነው ያለው።
እውነትሽን ነው።
በዛው ልክ ደግሞ ስራ ያላገኙ ስንት አሉ መሰለ።
አይ እስቲ እሱን ተይው።
ኧረ ወደ ቀረጻችን፣ የኛ ወሬ አያልቅም።
ወደ ስራችን ያ
ወደ ቀረጻችን እንግባ። መቼም script ምናምን አትለኝም አይደለ?
አይ የምን script አለው? ያ improvise ማድረግ አይደል እንዴ?
ታዲያ እኔስ እንዳንተ አይነቱን ጎበዝ ተማሪ cast ያደረኩት ለዚህ እኮ ነው።
ምን ያደርጋል ስመረቅ sales ሆንኩ እንጂ መቼስ እንግዳ አልሆነብሽም። ስለ ዙፋን ስለ ቤት ተወርቷል። እርምሽን አውጪ፣ እኔም sales ነኝ።
ለነገሩ ብዙም አራክም፣ ያው አይደል ድራማ ሰርታችሁ ነው የምትሸጡት።
የሚገርምሽ ነገር site ላይ ምን የመሰልኩ መሀንዲስ መሰልኩሽ። እተነትነዋለሁ ይሄን construction ብቻ ይገርማል።
በቃ ስለጨራረስን የካሜራ ባለሙያ እንጥራት።
ደስ ይለኛል። ሀብትኝ
ያብ ያቡ አትሰማም። ያብ ምግባችን ደርሷል። ነገር ግን የሰራሁትን ምግብ እሱ ካልቀመሰልኝ የሰራው ራሱ አይመስለኝም። ማር አዎና፣ ምግቡን ቅመስልኝ የኔ ፍቅር።
ጠራሽኝ ማሪ። Wow የሚገርም ነው። እንደ ሁልጊዜ የተመጠነ ነው።
ኧረ እባክህ
እንዴት ነው ግን ሁሉም ነገር ማያንስ ማይበዛብሽ?
እየቀለድክብኝ አይደለም ማለት?
ከአንቺ ነጥለኝ የቀለድኩብሽ አይደለም፣ ግን አንድ ነገር በዝቶብሻል። እሱን ነው ማስተካከል የከበደሽ።
ምንድን ነው የበዛብኝ? ምንድን ነው የበዛብኝ? ማር
ብነግርሽም ታስተካክዪው ስላልመሰለኝ ነው።
ንገረኝ፣ አስተካክላለሁ።
ልንገርሽ፣
አዎ
ውበት ውበት ነው የበዛብሽ የኔ ሞናሊዛ።
ያብ ደግሞ ምን ሆነሻል? እየሰራን አይደል እንዴ?
በቃ እሺ፣
እሺ ready ready፣ አንተ ready ነህ?
ያ
Ready።
በቃ ጀምር።
ውበት ነው ውበት ነው የበዛብሽ የኔ ሞናሊዛ።
አንቺ ያምሻል እንዴ? እየቀረጽን አይደል እንዴ? ያብ ደግሞ
በቃ እሺ፣ ቀጥሉ ቀጥሉ።
ይደክማል እኮ እዚህ ጋር ቆመሽ ብታዩ። እሺ ready ነሽ?
አዎ ready ነኝ።
ውበት ውበት ነው የበዛብሽ የኔ ሞናሊዛ። እቺ ልጅ ናይሻት አይደል? አንቺ ስርዓት ያዥ።
Cut አቁሚ።
ነገር በስርዓት መቅመስ አልቻልኩም ነበር በስርዓት። የሚገርምሽ ነገር
አንተ ግን ተሽኮረመምክ እኮ።
ምን አባቴ ላድርግ አስተዳደጌ።
አሪፍ ነው።
አሪፍ ነው የቀረጽሽው። በቃ አሁን ከተፍ ከተፍ አድርጌ edit አደርጋታለሁ። እይታ ምናምን ብለህ ነው አይደል የፈራው?
አዎ
እመነኝ በ30 ደቂቃ ውስጥ ከ100,000 በላይ view ከሌለው እቀጣለሁ።
ኧረ እባክሽ ለነገሩ አስቲ ብዙ follower አፍርተሻል።
እንጂ በ24 ሰዓት ውስጥ አስበው ወደ ሚሊየን view ቢኖረው ብሩን አስበከዋል። ከዛ እንደ ማንኛውም TikToker ወደ ዱባይ
ዱባይ ምን እንዴት ነሽ አንቺ?
ጨዋታው ዱባይ።
ከዛ live ገብተህ ከአንዱ ታዋቂ TikToker ጋር ስትሰዳደብና ስትፈነካከት ዱቄት ስትቀባ መዋል ነው የሚጠበቅብህ። ከዛስ በአንዴ famous።
ዝም በላት። 4 ዓመት ሙሉ ቲያትር ተምረ ያላገኘከውን እውቅናና ዝና በ4 ወር ልስጥ ነው የምልህ። ገባ?
በሚገባው
ላቀው ግን ስምህን አስቀይረው፣ የድሮ ስም ነው።
እንዴት? ምን ማለት ነው
ኦ ላቀው፣ እሱን ነው ያልኩት፣ እሱን ነው የተናገርኩት።
እኮ የድሮ ማለት?
የጥንት በቃ የድሮ ስም ነው። ደግሞ እሱን ነው ያልኩት። ኦ
ተዋት፣ እሷን አትስማን፣ ዝም በላት። ያው ቢሆንም ግን ትንሽ ታሳጥራታለህ አለ አይደለ?
ላቄ፣ ላዊ ይሁን ለመጥራት ቲክቶክ ላይ live ምንም ስትገባ እንዲመች እንዲቆለጳጰስ
ልክ ነሽ።
እንደዛ የምታሰቢው ስም የለም? አጠር ያለ።
ላላ ቢሆንስ?
አይሻልም? ጠብቅ ሲጠብቅ አሪፍ ነው። ላላ ይሆናል። ላላ ቲክቶከሩ።
በጣም አሪፍ ነው ላላ። እንዲሁም ስፈምስ እጠቀመዋለሁ። ዱባይ ለመጀመሪያ ጊዜ live ስንገባ የዛኔ ነው ላላ TikToker። ያ አሪፍ አይደለም? Famous ነው ማለት ነው።
በቃ።
So ከዚህ በኋላ ማን ነኝ?
ላላ።
ላላ።
ቃስ እንዴ! እሺ ገለባብጠው።
እባክህ ገልብጥህ።
ምን አይነት
ስማ ይኸውልህ፣ እኔ ማለት ነው ለምን አገለኝም chick የሚባል ነገር አላም። ግን ምን ሆና ነው? በእናትህ እኮ እንዴ ማህበራዊ ሚዲያ ላይ ሊያውም ቲክቶክ ላይ ትለቀዋለች።
እኔ እኮ መጀመሪያ ሳያት እኮ ሌላ ሰው መስለኝ ነበረ።
እንዴ ስማ ይኸውልህ፣ ጩዳው ማለት ነው የቴዲ show አይደለም።
እንዴት?
ባለፈው ክትባት ይዘው ስትሄድ ማለት ነው ልጁን አልሾፍኩትም። ጭራሽ ቴዲን ነው የማይመስለው ነው የምልህ።
ኧረ ዝም በል።
ታዲያ የቴዲ አይደለም። ኧረ እባክህ እባክህ እባክህ፣ ኧረ በእናታችሁ እንዴ ምንድን ነው በመሰለኝና በደሳለኝ የምታወሩት እንዴ? በቃ እንዴ ምን ሆናችሁ ነው እንዴ? አንድን ነገር እኮ መጀመሪያ አረጋግጣችሁ ነው ማውራት። Think about it፣ እናስብ እንዴ ከመናገር በፊት 10 ጊዜ አስብ።
አዎ። ምን think ምናምን?
ምን ኧረ ታንኪ ብላ በእናትህ።
ኧረ በዛ
ይሄ ደግሞ
think ምናምን ይላል እንደዚህ ሙር ሙር ትጫወታለህ እንዴ?
እንዴ አሁን በእናትህ ተስፍሽ ነው በቃ መማር ካልቀረ እንዴት እንደ ተስፍሽ ነው።
ታንካ
አትነካካ አትነካካ። በቃ የራስን ኑሮ ብቻ መኖር እኔ የመጨረሻ ነው ማደንቀው።
አለ እንጂ በእናትህ ያ አለ እንጂ ያ እሱን ተስፋ አድርገን ተስፋ
አሃ እንዴት ናችሁ?
እንዴት ነው?
አማን ነው። እንዴት ነህ?
ሰላም ናችሁ ወይ? የት ተገኛችሁ ዛሬ?
ያው እንግዲህ ምን አለን እኮ።
አለን አለን።
ስራ የለም እንዴ?
ያው የቴዲ show ነገር ትንሽ አሳሰበንና በቃ stuck አድርገን ቀረን።
ቴዲ ቴዲ ምን ሆነ?
ምን ነው አልሰማህም?
አልሰማህም እንዴ?
ያው መቼስ ከእናንተ በላይ የሚሰማ የለም።
ምን ሆነ ቴዲ?
ቴዲ መፋታቱን አልሰማህም?
እ
ምንም መስማት ሳይሆን አየን፣
አልሰማህም እንዴ?
እ
አይተን።
እንትን ቆይ ላሳየው እንትን ቲክቶክ ላይ እኮ አስቴር የለቀቀችውን እንትን አላየሁም።
ለምን አታሳየው?
እሱን እኮ አይተን እኮ በጣም አዝነን እኮ ነው።
ሰራው ራሱ አይመስለኝም። ማር አዎና፣ ምግቡን ቅመስልኝ የኔ ፍቅር።
ጠራሽኝ ማሪ። የሚገርም ነው። እንደ ሁል ጊዜ የተመጠነ ነው።
ኧረ እባክህ።
እንዴት ነው ግን ሁሉም ነገር ማያንስ ማይበዛብሽ?
አስቴር TikToker መሆኑን አታውቁም?
እናውቃለን
ታዲያ እኮ የ just ለቲክቶክ የተሰራ ቪዲዮ ነው።
ነው እንዴ?
አዎ።
እንጂ አልተፋታም።
አይ ቻው፣ ደህና ዋሉ።
ኧረ ያልቅለት በቆሎ
እኔ እኮ ደንግጬ ነበር። አንተ እኔ ለቲክቶክ ያጣፍጥላት ምን አገባኝ።
ለቲክቶክ ኧረ ያጣፍጥለት።
አይ ቴዲ ይህንን ቪዲዮ ካየ ማበዱ ነው። Hello፣ የት ነህ?
አስቴር፣ አስቴር፣ አስቴር፣
ቴዲ ተረጋጋ። ያልተናደድክ ነው።
ምን ሆነሃል? ምንድን ነው የሚያስጮህ? ህፃን ያለበት ቤት እኮ ነው። ቀስ ብለህ አትጣራም እንዴ?
አስቴር እንዴት ነሽ?
ሰላም ነው ተስፍሽ?
ሰላም ነው?
እዚህ ቤት ምን ስትሰሪ እንደዋልሽ ተናገሪ።
ምን ነው የቀና በል ልታስብልኝ መሆን አለበት።
አስቴር አስቴር፣ መቼም እኮ ቀልድሽ አይጠገብም። የቀና በል ይኸውልሽ፣ አለ አይደል እንትን።
አለ አይደለም አለ አይደለምን?
ቆይ ማንን አስገብተሽ ነው እዚህ ቤት ምን ስትሰሪ ነበር? ቆይ ማንንም አስገብተሽ እዚህ ቤት ውስጥ? ለነገሩ እኔ ምን አገባኝ? ምን የተነካ
እሱን እኮ ነው የምልህ። ምን ተነካ?
ምን የተነካ? እንዴት ምን የተነካ? የልጄ እናት እኮ ነሽ። እንዴት አያገባኝ እንዴ?
ስርዓት ይኑርህ። የማታውቀውን ሰው ዱርዬ አትበል። ጨዋ የጨዋ መስፈሪያ ነው። እሺ ልጁ ዱርዬ ይላል እንዴ?
አይ አስቴር፣ አንቺም ግን ትክክል አይደለም የሰራሽው።
እንዴ ተስፍሽ፣ አንተም ስራሽን ለምን ሰራሽ ልትለኝ እንዳይሆን፣ actor ስለሆነ ገንዘብ ከፍዬ ሰራ።
ተዋናይ ነው እንዴ?
አዎ፣ ግቢ አብረን ነው graduate ያደረግነው። ምን የመሰለ ሰቃይ ተማሪ እንደነበረ ብታይ።
ቆይ ታዲያ ማሬ ፍቅሬ ውዴ ምናምን ምን አመጣው?
ቴዲ ደግሞ ባሏ እኮ ነው።
ባሏ?
No ማለት እንደ ባል ሆኖ ነው የሚተውነው ለማለት ነው።
አስቱ ነው። ሁሉም ነገር እኮ social media ላይ መሰጣት የለበትም። ገበና የሚባል ነገር አለ እኮ።
በል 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 በል፣ የስራ መስኬን ለቀቅ አድርግልኝ ሰውዬ። እንዴ መተዳደሪያ እኮ ነው።
አይ አስቴር፣ ቴዲ ያለ እውነቱን ነው።
አንተም
አዎ ሁሉም ነገር እኮ አደባባይ ላይ አይሰጣም።
እንዴ እውነት ነው።
ይኸውላችሁ ባለፈው ምን ገጠመኝ መሰላችሁ? ከአንዲት ትልቅ ተዋናይት ጋር የምሳ ቀጠሮ ነበረ።
እሺ።
ከዛ ምሳው ቀረበና ልንበላ ስንል ቆይ ተስፍሻለችና ሞባይሏን ይዛላችሁ መቅረጽ ጀመረች እየተሽከረከረች።
እቺ ሌላኛው አስቴር በላታ።
ለሙያዋ ክብር ያላት ሴት ነች። ተስፍሽ እንደውም እችን ሴት ታስተዋውቀኛለህ።
ከዛ በኋላ ምን መሰላችሁ ልንበላ ስንል ምግቡ ቀዝቅዟል። እንደገና አስሙቀን መብላት ጀመር እና ሁሉም ነገር አደባባይ መውጣት የለበትም።
እውነት ነው። ሰው እንዴት ገበናውን አደባባይ አውጥቶ ይሸጣል? እኔ በሆን በፍጹም አላደርገውም።
ሲኖርህ እኮ ነው የሚሸጥ ገመና፣ ሲኖርህ እኮ ነው አውጥተህ የምትሸጠው። ምን ልትሆን ነው? ልቀቀኝ ተስፍሽ፣ ምን ልትሆን ነው?
ተረጋጊ እንዴ ቴዲ።
ለማንኛውም ካሁን በኋላ ታቆሚያለሽ።
ባላቆምስ?
ባላቆምስ? ባላቆምስ?
ቴዲ ቆይ ቆይ ቆይ፣ በእናታችሁ፣ ኧረ በእናታችሁ እንዴ
ልቀቀኝ፣ ልቀቀኝ ተስፍሽ፣ ባላቆምስ?
በእኔ ይብሳል አስቴር፣ እውነት አስቴር ሙች በእኔ ይብሳል።
ኧረ እናያለን እናያለን እናያለን።
እናያለን እናያለን።
ቴዲ።
በእኔ ይብሳል። አሳይሻለሁ፣ አሳይሻለሁ።